አንዳንድ ቀኖች አሉ ከሌሎች ጋር የማይመስሉ ልዩ የሆኑ። አንዳንድ ቀኖች አሉ ደስታም ሆነ ሐዘንን በቅጡ ለመግለጽ የማይቻልበት። አንዳንድ ቀኖች አሉ ከደስታ ብዛት በርካታ ነገሮችን ለመናገር የማንችልበት። ይህ ቀን ዛሬ ነው። አንዳንድ ቀኖችም አሉ ፈጣሪን በቅጡ የምናመሰግንበት። አንዳንድ ቀኖች አሉ እንኳን ፈጣሪ በሕይወት አቆየኝ ይህን ለማየት የሚያስብሉ። በተለይ ለእኔ ዛሬ እዚህ የኢትዮጵያ ታላቁ ህዳሴ ግድብ ዘንድ ሆኜ ይህንን ለመናገር በመቻሌ እግዚአብሔርን በቅጡ አመሰግነዋለሁ። ይህ ቀን ልዩ ነው። አባይ ላይ ግድብ መስራት ለብዙ ትውልዶች እንደ ህልም የሚታይ ነበር፣ እንደ ሩቅ ህልም፣ እንደ ሩቅ ተስፋ። ነገር ግን ኢትዮጵያውያን አማኞች ነን አይደለንም እንዴ? ስለዚህ ተስፋ መሰነቅ የሚያቅተን አይደለም። በአፈ ታሪክ እንዳየነው እንደምንሰማው በተመዘገበም ታሪክ አባይ ላይ ግድብ ለመስራት የታሰበ እንደሆነ እናውቃለን። በኋላም ራዕይ ይዘው እኛ ባንችል ትውልድ ይሰራዋል ብለው የተናገሩ መሪ ነበሩን። ቀጥሎም ድፍረቱን ወደፊት ገፍተው ለዚህ ግድብ የመሰረት ድንጋይ ያስቀመጡ መሪ ነበሩ። ይህንን ስራ ደግሞ ያስቀጠሉ መሪም ነበሩ። ቀዝቅዞ የነበረውን ተቋርጦ የነበረውን ስራ በማስቀጠል በትልቅ ድፍረት ኢትዮጵያን ለአንዴና ለመጨረሻ ጊዜ ከልመና፣ ከረሃብ፣ ከችግር፣ ከኋላ ቀርነት ማላቀቅ አለብን ብለው የተነሱ ይህንን ስራም እንዲጠናቀቅ ያደረጉ፣ ከዛም በኋላ አሁን እንደምናየው ግድቡ ኃይል ማመንጨት ድረስ እንዲደርስ ያደረጉ፣ ከአንድም ሁለተኛው ተርባይን ዛሬ እንዲጀምር የተደረገ፣ ይሄ የምናየው ሶስተኛው ሙሌት እንዲካሄድ ያደረገ፣ ተስፋችን እውን እንዲሆን ያደረገ ደግሞ መሪ አይተናል አሉ። ይህ ግድብ ከግድብነቱ ያለፈ ነው። ይህ ግድብ መብራት ኃይል ከማመንጨት ያለፈ ትርጉም ያለው ነው። ከጨለማ ወደ ብርሃን ከማሸጋገር ያለፈ ነው። ይህ ትልቁ ግድባችን ጾታ የለውም፣ ሃይማኖት የለውም፣ የተለየ ዘር የለውም፣ የተለየ ቀለም የለውም። ኢትዮጵያዊ ግድብ ነው። ኢትዮጵያውያን ከተባበርን ለዚህ መድረስ እንችላለን ብሎ የሚያሳይ ነው። ይህንን ግድብ ዛሬ በነሐሴ ክረምት መጥተን አረንጓዴ ቀዝቀዝ ያለ አየር ላይ ሆነን ነው የምናየው። በሀሩር ነው በርካታ በርካታ በሺ የሚቆጠሩ ወገኖቻችን ይህንን ግድብ ለዚህ ያበቁት፣ ይህንን ስራ የሰሩት ኢንጂነሮች፣ አመራር የሰጡ፣ ዛሬ በህይወት የሌሉ አሁን ደግሞ ያሉት እየመሩ ያሉት አቶ ክፍሌ ኦሮን የመሳሰሉ መርተውታል፣ ለዚህ አብቅተውታል። የውጭ ድርጅቶችም ይህን ግንባታ ላይ በስፋት ተሳትፈዋል። ነገር ግን ከሁሉ በላይ እናንተ ኢትዮጵያውያን በልታችሁ ሳትጠግቡ ነገ ያልፍልናል ብላችሁ ገንዘብ ያዋጣችሁ፣ እናንተ ኢትዮጵያውያን ለዚህ ግድብ የተረባረባችሁ፣ አገር ውስጥ የምትኖሩም ሆኑ በውጭ ያላችሁ በእጅጉ ልትመሰገኑ የሚገባ ነው። ይህ ግድብ ከዚህ በላይ ነው ትርጉሙ፣ ከኃይል ማመንጨት በላይ ነው። ኢትዮጵያውያን እንችላለን የሚለውን የሚያሳይ ነው። ኢትዮጵያውያን ከተባበርን ብዙ መስራት እንችላለን። ዛሬ ያየነው ከዚህ በፊት እንዳልኩት የአሸናፊዋን ኢትዮጵያ ገጽታ ነው። ኢትዮጵያ እንደዚህ ነች። ኢትዮጵያን እንዲህ ነው ማድረግ ያለብን። ኢትዮጵያን ዛሬ የደስታ እንባ እንድታፈስ እናደርጋታለን። ነገር ግን የሀዘንም እንድታፈስ አድርገናታል። ይህንን ማወቅ አለብን፣ ማመን አለብን። ከዚህ ለመውጣት መስራት አለብን። አንችልም እንዳንል እንደምንችል እያሳየን ነው። ስለዚህ በዚህ በዛሬ ትልቅ ቀን በእውነቱ ልናከብር፣ ፈጣሪያችንን ልናመሰግን፣ አሁን ወደ ልማት እንድናተኩር የሚጋብዘን ነው። ሌላ ምንም ምክንያት የለንም። ይህም ኃይል መንጭቶ ለሕዝባችን በፍትሐዊነት በዘላቂነት የሚደርስበትን መንገድ አመቻችተን አገራችን ወደፊት እንድትራመድ ማድረግ ይኖርብናል እና እኔ ለማለት የምፈልገው በእውነቱ እንኳን ደስ አለን ነው። ላም አለኝ በሰማይ ከሚለው እንድንወጣ እያደረግን ነው። የእኛ ስራ ውይይትን፣ ምክክርን የሚከለክል አይደለም። እንደውም ይሄ ግንባታ እዚህ መድረስ ከጎረቤት ሀገሮች፣ ከናይል ተፋሰስ ሀገሮች ጋራ የበለጠ ትብብር፣ የበለጠ ምክክር እንዲኖረን፣ ከሀገር አልፎ አካባቢውን፣ ከአካባቢው አልፎ አህጉራችንን ለማሳደግ ነው መነሳት ያለብን። በጠባብ ማሰብ የለብንም እና የዲፕሎማቲክን በር በሰፊው የሚከፍት ነው በጋራ እንድንሰራ። ለማንኛውም ዛሬ ትልቅ ቀን ነው። እንኳን ለዚህ አደረሰን። ድጋፋችሁ ይቀጥል። በርትተን እንስራ። ኢትዮጵያ ላይ ይህንን ያሳየን ሌሎች ታምሮችን ማሳየት እንደምንችል ነው የምናየው። እንኳን ለዚህ አደረሰን። አመሰግናለሁ።